የኦሮሚያ ክልል ግጭትና የሰላማዊ ሰዎች አበሳ፣ የውጭ ባለሀብቶች ሥራ በኢትዮጵያ፣ ለትግራይ ወጣቶች የሚሰጠው ስልጠና፣ የአጣዳፊ ተቅማጥና ትውከት በሽታ በባቲ ወረዳ፣ የምስራቅ ሐረርጌ ሀገረ ስብከት ወቀሳ ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በምዕራብ አርሲ ዞን ከአዳባ ከተማ ባለፈው ሳምንት ታግተው ተገደሉ የተባሉ ሰዎችን አስከሬን አግኝተው ለመቅበር መቸገራቸውን የሟች ቤተሰቦች አስታወቁ። በኦሮሚያ ክልል በቀጠለው ግጭትና ስርዓት አልበኝነት ሰላማዊ ሰዎች በየጊዜው እየተገደሉ እየታገቱም ነው። ይህ በእንዲህ እንዳለ የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ ከሰሞኑ በድጋሚ የሰላም ጥሪ ለታጣቂዎች አስተላልፈዋል። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ከሰሞኑ ዘመዶቼ ተገድለው 5 ቀናት ቢያልፋቸውም መቅበር አልቻልኩም በሚል በማህበራዊ መገናኛ ዘዴ የተጋራው መረጃ የበርካቶች መነጋገሪያ የሆነና ብዙዎች የተጋሩት ነበር። መረጃውን ያጋራው ግለሰብ የቤተሰባቸው አባል የሚገኙበት 9 ሰዎች በምዕራብ አርሲ ዞን አዳባ ወረዳ ወሻና ቡቢሳ በተባሉ ቀበሌያት ተገድለው ተጥለው ቢገኙም አንስተው ለመቅበር እንኳን እድሉን መነፈጋቸውን ጠቅሰው ለማን እንናገር በማለት አስተያየታቸውን በሀዘን አጋርተዋል። ከነዚህ ተገደሉ ከተባሉ ሰዎች የሶስቱ ቤተሰብ የቅርብ ዘመድ ነን ያሉ አስተያየት ሰጪ የአንድ ቤተሰብ አባላት ባለፈው ሳምንት ማክሰኞ ከአዳባ ከተማ አስፋልት መንገድ ዳር ተወስደው በማግስቱ አስከሬናቸው በተለያዩ የአካባቢው ገጠር ቀበሌያት ተጥለው መገኘቱን አስረድተዋል።
Ijoolleen sadan isaanii Abdulkariim Abubakarii fi Ruqiyyaa Sadeetii fi Suudii Hajji nu biraa fuudhamee ni ajjeefamanii.
ሶስት የተገደሉብን ቤተሰቦቻችን አብዱልከሪም አቡበከር፣ ሩቅያ ሰዴና ሱዲ ሀጂ ናቸው። ከገበያ ቦታ ሲመለሱ ነበር ተወስዶ የተገደሉት። አሁን አስከሬን አንስተን ለመቅበር አይደለም ሀዘን እንኳን እንድንቀመጥ አልተፈቀደልንም። ባለፈው ሳምንት ማክሰኞ የተወሰዱት የእኛ ቤተሰብ እነዚህ ናቸው። ሌሎች በተጨማሪነት የተገደሉ እንዳሉ በመረጃ ደረጃ እንሰማለን። የተፈጸመውን እያንዳንዱን ነገር እንደ ቤተሰብ ለማወቅ ተቸግረናል። ግን በዕለቱ የጸጥታ አካላት ወደ ወረዳው ቢሮ እንደወሰዷቸው ያው ከተማው በሙሉ ተመልክቷል። እዚያ ሄደን ስንጠይቅ ግን እንዲህ የሚባሉ ሰዎች አናውቅም፣ እዚህም አልመጡም ይሉናል። ሄደን አስከሬን ለማንሳት ብንቸገርም አስከሬናቸው ወሻ በሚባል ተራራ፣ በቡቻ ቀበሌና ቡቢሳ በሚባል ቀበሌ በተለያዩ ሶስት ቦታዎች ተገድለው መገኘታቸውን ከሰው ሰምተናል።
Jechuma dhageenya malee waan qaama isaanii agarree hin jiru. Lubbuu keenya foon nutti kadhoofnee ilaallu hin jiru. Wanni bochiifnu hin jiru. Boonnaan itti dabalamuu malee wanni fooyya'u tokko hin jiru.
የቤተሰቦቻቸው አባላት የተገደሉት መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውን የታጠቀ አማጺ ቡድንን በመቀለብና ድጋፍ በመስጠት ተጠርጥሮ እንደሆነ እንደሚያውቁ አስረድተዋል። ለደህንነታቸው እጅጉን አስጊ ያሉት ሁኔታ ውስጥ መሆናቸውን ያስረዱት እኚህ አስተያየት ሰጪ ቤተሰብ እስካሁን የተቀመጠ ሀዘንም የለም ያሉት። የዚህ ቤተሰብ አባል መሆናቸውን ገልጸው አስተያየታቸውን ያጋሩን ሌላኛዋ የቤተሰብ አባል ሰላማዊ ያሏቸው እነዚህ የተገደሉ የቤተሰቦቻቸው አባላት ከሻሸመኔ ከትምህርት መልስ ቤተሰብ ጥየቃ የመጣ እንደሚገኝበትም ተናግረዋል። ይህ ጥቃት ሰላማዊ ሰዎች ላይ የተቃጣ ጥቃት ነው። ሻሸመኔ ኮሌጅ የሚማር ልጅ ለበዓል እንደመጣ በዚህ ውስጥ ሰለባ የሆነ አለ። ሱዲ ሀጂ የተባሉ ደግሞ ለስራ ዶዶላ ውለው ነበር የተመለሱት። ሩቅያ ሰዴ አክስቴ ናት፣ አሳድጋኛለች። ማክሰኞ 10 ሰዓት አካባቢ ከቤት እንደወጡ በማግስቱ አስከሬናቸው መገኘቱን የሰማ ነው። አስከሬናቸው በተለያዩ አካባቢዎች መጣሉን በወሬ ደረጃ ብንሰማም ሄደን አንስተን ለመቅበር ለሕይወታችን ሰግተናል። ሀዘናችንም ለመግለጽ አልቻልንም። በዚህ አካባቢ ተፈጸመ ስለተባለው ግድያ ለማጣራትና ተጨማሪ መረጃዎችን ለመጠየቅ ዶችቬሌ ለወረዳ ዋና አስተዳዳሪ ቢደውልም ስብሰባ ላይ ነኝ በማለታቸው አስተያየታቸውን ማካተት አልተቻለም። የዞኑ ጸጥታ ዘርፍ አስተዳዳሪ አቶ ያስን ገርጁም ስለ ሁኔታው ተጠይቀው በዚያ የተገደለ ሰላማዊ ሰው አላውቅም ሲሉ በአጭር መልሰዋል። ከሰሞኑ ደግሞ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ በይፋዊ ማህበራዊ ገጻቸው ባጋሩት ዘለግ ያለ ጽሑፍ መንግስታቸው እየተመለሱ ያሉ ያሏቸው ታጣቂዎች በይቅርታና በደስታ እየተቀበላቸው መሆኑን ገልጸው ሌሎችም ለሰላማዊ ውይይት እንዲቀመጡ ጠይቀዋል። ለዶቼቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ መንግስት የውጭ አገር ዜጎች በገቢ፣ በወጪ፣ በጅምላና ችርቻሮ ንግድ እንዲሰሩ መፍቀዱ ቁጥጥር ከተደረገበት በጎ እርምጃ መሆኑን አንድ የኢኮኖሚ ባለሙያ አስታወቁ። ይሁንና ሀገሪቱ ውስጥ ያለው አለመረጋጋት የውጭ ባለሀብቶች ዕድሉን እንዳይጠቀሙ ከማድረጉም በላይ አጭበርባሪዎች ህገወጥ ድርጊት ውስጥ እንዳይገቡ ማስጋቱም አልቀረም። መንግስት በቅርቡ ባሳለፈው ውሳኔ መሰረት የውጭ ባለሀብቶች ከነዳጅና ማዳበሪያ በስተቀር በሁሉም ንግድ ላይ እንዲሳተፉ ይፈቀድላቸዋል። ሰለሞን ሙጬ ከአዲስ አበባ።
የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ የውጭ ባለሀብቶች የኢትዮጵያ ገበያ ውስጥ መግባታቸው በተበታተነ ሁኔታ የሚመራ ያሉትን የሀገሪቱን የግብይት ሁኔታ በሕግና ስርዓት እንዲመራ ከማድረግ ባለፈ የዋጋ መረጋጋትም ይዞ ይመጣል።
በየጊዜው አንድ ሁኔታ ተፈጠረ በሚል ዋጋ ዝም ብሎ የሚጨምሩ አይደሉም። ሁለተኛ ይዘውት የሚመጡ international ልምድ በተበታተነ መልክ ሳይሆን ገበያው ለሸማቹ መስመር በማስያዝ ሊያቀርቡ የሚችሉበት ሁኔታ ነው።
ኢትዮጵያ ውስጥ ይህን መሳዩ ውሳኔ እስካሁን የመቆየቱን ተገቢነት ግራ የሚያጋባ የሚሉት ባለሙያው፣ በአንድ በኩል ኢትዮጵያ ውስጥ በወጪና ገቢ ንግድ ላይ የተሰማሩ ሰዎች ቁጥር እጅግ ጥቂት መሆናቸው፣ በዚህም የሀገሪቱ የችርቻሮና የጅምላ ንግድ የዳበረ አለመሆኑ ለውሳኔው አሳማኝነት አስረጂ ይጠቅሳሉ።
ከፍተኛ የኢንዱስትሪ ፓርኮች እየተስፋፉ ይመጣሉ። አሁን ኬንያ ከ100 በላይ የግል ኢንዱስትሪ ፓርኮች አሏት። ከእነዚህ ትልልቅ ድርጅቶች ጋር የተያያዙ የአግሮ ኢንዱስትሪ ምርቶችን የሚያቀርቡ እና ከውጭም ብዙ ነገር ማምጣት ላያስፈልጋቸው ይችላል። ብዙ ነገር ሀገራችን ውስጥ አሁን ገዛቸው ነገሮች ሀገር ውስጥ መመረት የሚችሉ ናቸው።
በሌላ በኩል አሁን እድሉ የተፈቀደላቸው የውጭ ሀገር ባለሀብቶች ዓለም አቀፍ ልምድ፣ ሰፊ ሀብት፣ ቀልጣፋና ተወዳዳሪ አሰራር ይዘው የሚመጡ መሆናቸው ውሳኔው በበጎ እንዲታይ የሚያደርግ ነው።
እንዲሁ ዝም ብሎ በጉልት ገበያ እንኑር የሚባል ከሆነ በጣም አስቸጋሪ ነው የሚሆነው። ሌሎች አፍሪካ ሀገሮች እንደ ደቡብ አፍሪካ፣ ናይጄሪያ፣ ሴኔጋል፣ ኬንያ ስንሄድ ትልቅ ሞሎች አሉ። እዛ ሰዎች የሚፈልጉትን መገበያየት የሚችሉበት እና መንግስትም ቁጥጥርም ሊያደርግበት የሚችል ነገር ነው። ሀገራችን ውስጥ ያለው ግን ሁሉ የተበጣጠሰ የንግድ ስርዓት ስለሆነ እነሱ መጥተው ሲያስተካክሉት ከነሱ እየተማረ ደግሞ በትልቅ ደረጃ ይሰራል የሚል ግምት ነው ያለው።
ይህ እንዳለ ሆኖ ኢትዮጵያውያን ከውጭ ባለሀብቶች ጋር ተወዳድሮ ገበያ ውስጥ መቆየት ፈተና እንደሚሆንባቸው በመጥቀስ ሀገሪቱ የርካሽ ሸቀጦች ማራገፊያ ሆና አምራችነት እንዳይከስም ስጋት አጭሯል። የኢኮኖሚ ባለሙያው እንደሚሉት ለዚህ መፍትሄው ትልቅ የቁጥጥር ተቋም መገንባት ነው።
ሀገሪቱ ውስጥ ያለው አለመረጋጋት እሱን ማሰብ ያስፈልጋል። ምክንያቱም የውጭ ኩባንያዎች እንደዚህ አይነት ሁኔታ ባለበት መጥተው እንስራ የሚሉ አይመስለኝም። ልክ እዚህ ጋምቤላ 4 ሚሊዮን ሄክታር መሬት ተሰጥቶ ኢንቨስተሮች መጡ ምናምን ሲባል ከህንድ፣ ከቻይና፣ ከቱርክ መጡና በአብዛኛው አሁን ወደ መሬት ባንክ ተመልሷል። እነዚህ international ኢንቨስተሮች እንደሱ አይነት ኩባንያዎች መጥተው ብቻ እንዲሁ ሀገሩን እንዳይዘርፉ መጠንቀቅ ያስፈልጋል እንጂ መንግስት ትልቅ የቁጥጥር regulatory organization አቋቁሞ ነው መስራት ያለበት።
የኢኮኖሚ ሉዓላዊነትን ከማስከበር አንጻርም እየተነሳ ይገኛል።
Monopoly ያለው እኮ አሁን ነው። ቡና ላኪዎች አሁን ስንት ናቸው? 100 ይሞላሉ አይሞሉም? እነሱ ተስማምተው በሚመሰረቱት ዋጋ ነው ሁሉም ነገር የሚሄደው። ብዙ ነገር ኤክስፖርት ማድረግ እንችላለን። አሁን ወርቅም በለው ጫትም በለው ቡና፣ እጣን፣ እነዚህ የመሳሰሉ የቁም ከብት በኮንትሮባንድ ነው የሚሄዱት ያሉት። በአብዛኛው የኤክስፖርት ኃይል ልናደራጅ አልቻልንም። መጥቶ የሀገር ውስጥ ነጋዴዎች የሚገሉበት ምንም ምክንያት የለም። ትልቅ የእርሻ መሬት አለን፣ ትልቅ የውሃ ሀብት አለን፣ ትልቅ የማዕድን ሀብት አለን፣ ገና ያልነካ ነው እና እነዚህም ሁሉ የውጭ ኩባንያዎች በአንድ መንገድ በሚመጡበት ጊዜ ኢንቨስተሮቹም ከነሱ ጋር አብሮ ነው የመጡት።
የኢትዮጵያ የገበያ ሁኔታ መንግስት ስኳርን ጨምሮ ባልተፈለጉ ባሉት ስራ ወይም ችርቻሮ ውስጥ እንዲገባ አድርጎታል የሚሉት ባለሙያው ውሳኔው ውጤታማ እንዲሆን ከተፈ